السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ኢብራሂም ዓለይሂ ሰላም ክፍል 1። ቁርአን እንዲህ ይላል። በመጽሐፉ ውስጥ ኢብራሂምንም አውሳ፣ እርሱ በጣም እውነተኛ ነብይ ነበርና። አልመርየም 41። ኢብራሂም ዓለይሂ ሰላም የነቢያቶች አባት በመባል ይታወቃል። ይህም የሆነው አብዛኛዎቹ ነቢያቶች ከኢብራሂም ዓለይሂ ሰላም ዘር የወጡ በመሆናቸው ነው። ኢብራሂም ዓለይሂ ሰላም ለተውሂድ ከፍተኛ ተጋድሎ ካደረጉት ድንቅ ነቢያቶች መካከል ናቸው። ኸሊሉላህ ወይም የአላህ ልዩ ወዳጅ በመባል ይታወቃሉ። ወደ ታሪካቸው ስንገባ ኢብራሂም በአንዳንድ ዘገባዎች መሰረት ወላጅ አባታቸው ታሩህ ይባል እንደነበርና ቅን የሆነ አማኝ ሰው እንደነበር ይነገራል። ታሩህ ሞተና የኢብራሂም እናት አዘርን አገባች። አዘር የታሩህ ወንድም ነበር። በዚህ ምክንያት ጣዖት አምላኪው አዘር የኢብራሂም ዓለይሂ ሰላም አባት ሆነ። በሌላ ዘገባ መሰረት ደግሞ ታሩህ የሚለው ስም የኢብራሂም ዓለይሂ ሰላም አባት የቀድሞ ስም ሲሆን ጣዖት ማምለክ ሲጀምር ስሙ በሚያመልከው ጣዖት ተቀይሮ አዘር ተባለ። ቁርአን። ኢብራሂምም ለአባቱ ለአዘር ጣዖታትን አማልክት አድርገህ ትይዛለህን? አልአንዓም 74። ይህ የቁርአን አያ ሁለት ሀሳቦችን ያሳየናል። አንዱ በቀጥታ የኢብራሂም አባት ስም አዘር እንደሆነ፣ ሁለተኛው ኢብራሂም ለአባቱ አዘር የሚባለውን ጣዖት አምላክ አድርገህ ትይዛለህን? ለማንኛውም የኢብራሂም አባት አዘርም ሆነ ታሩህ ሁለቱንም ሀሳብ በአንድ አጣምሮ የሚይዝልን ነገር ቢኖር አባታቸው ጣዖት አምላኪ መሆኑ ነው። ይህም የተከበረው ቁርአን ያስረዳናል። ኢብራሂም ለአባቱ ባለ ጊዜ አስታውስ፣ አባቴ ሆይ የማይሰማንና የማያይን ከአንተም ማንንም የማይጠቅምህን ጣዖት ለምን ትገዛለህን? መርየም 42። ስለ አባቱ ይህን ካልን ወደ ውልደቱ እና እድገቱ እናምራ። በኢብራሂም ዓለይሂ ሰላም ዘመን እንደ ፊርዓውን ጌትነትን ለራሱ ያደረገ ሰው ነበር። ስሙ ኑምሩዝ ይባላል። ኑምሩዝ በጣም ሀብታምና ባለስልጣን ነበር። ይህንንም ቁርአን እንዲህ ሲል ያወሳዋል። ወደዚያ አላህ ንግስናን ስለሰጠው ኢብራሂምን በጌታው ነገር ወደ ተከራከረው ሰው አላየህንምን? አልበቀራ 258። ይህ ሰው ኢብራሂምን የተከራከረበትን ጉዳይ በቀጣዮቹ ክፍሎች ምናየው ይሆናል። ኑምሩዝ አንድ ሌሊት ላይም ህልም እንዳየ ይናገራል። ይህም ህልም ሰማይ ላይ የሚብረቀረቅ ብርሃን የመጣ ይመስለዋል። ይህ ብርሃን የፀሐይን እና የጨረቃን ብርሃን አጠፋ። በሌላ ዘገባ ደግሞ አንድ ሰው ወደ ዙፋኑ መጥቶ ከዙፋኑ ሲያወርደው እና በኃይል መሬት ላይ ሲጥለው ነበር የተመለከተው ተብሏል። ከእንቅልፉ ሲነቃ በጥልቅ ፍርሃት ውስጥ ተዋጠ። ኮከብ ቆጣሪዎችን ወደ ቤተ መንግስቱ አስጠራ። ያየውን ሁሉ ነገራቸው። እነርሱም እንዲህ አሉት። ይቀጥላል። አሰላሙ አለይኩም ወረሕመቱላህ።